ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ አራተኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዳሜ ውዳሴ ማርያም ትርጓሜ። መቅረዘ ዘተዋሕዶ ነሐሴ 11 ቀን 205 ዓመተ ምህረት። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይም ሆናም ሊቁን ባርከው ምስጋናውን ጀምሯል። ንጽሕት ነሺ ብሩሂት ነሺ፣ በአፋ በውስጥ ንጽሕት ነሺ። ሊቁ ዲያታስሮን በተባለውም የወንጌል ትርጓሜ መጽሐፉ የእመቤታችንን ንጽሕና ሲናገር የማርያም ሰውነት የምድር ላይ መቅደስ ነው። በዚሁም መቅደስም ከእግዚአብሔር ዘንድ የተላከ መልአኩ ቅዱስ ገብርኤል በኃጢአት በሞትና በእርግማን ፈንታ የበረከት ዘር ሊዘራ መጣ። የኤልሳቤጥም ሰላምታ ይህንን አረጋገጠ። አንተና እናትህ ብቻ በማንኛውም ረገድ ንጹሐን ናችሁ። ጌታ ሆይ በአንተ ውስጥ ምንም ንቃይ የለም፣ በእናትህም ውስጥ ምንም ምልክት የለም ብሏል። ጌታን በመሃል እጅሽ ያሽ ሆይ፣ ምልዕተ ክብር ሆይ ተፈሳሂ ደስ ይበልሽ እያሉ ፍጥረት ሁሉ ከአንቺ ጋር ደስ ይላቸዋል። እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሰሂ ደስ ይበልሽ። ግርምት ድንግል ሆይ ክብርሽን ገናናነትሽን እጹብ እጹብ እያልን እናመሰግናለን እናደንቃለን። ከማኅፀንሽ ፍሬ የባህሪያችን ድህነት ተገኝቷልና ከመልአኩ ጋራ እንደ መልአኩ ምስጋና እናቀርባለን። የማኅፀንሽን ፍሬ ከአባቱ ጋራ አስታርቆናልና እንደ መልአኩ ምስጋና እናቀርብልሻለን። ሊቁ ቅድም በጠቀስነው መጽሐፉ መልአኩ ወደ አንዲት ድንግል ተላከ። ወደ እርሷ ገብቶም እነሆ ድንግልናሽ ሳይናወጽ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ከቁጥር 31። ይኸውም በሥጋ ተገልጦ ሊመጣ ስላለው ስለ አካላዊ ቃል ሲናገር ነው። ሲነግራትም ስሙንም ኢየሱስ ትይዋለሽ አላት እንጂ ኢየሱስ የተባለው እንዳላላት ልብ በሉ። ይኸውም የሰው ልጆች ወልደ እግዚአብሔር በለበሰው ሥጋ የሚድኑበት ስሙም መድህኑን የሚያመለክት መድህን ስሙም በለበሰው ሥጋ የሚድኑበትም ስም መሆኑን የሚያመለክት ነው። ምክንያቱም ኢየሱስ ማለት በዕብራይስጥ መድህን ማለት ነውና። መልአኩ ስሙንም ኢየሱስ ትይዋለሽ ሲላት መድህንን ትይዋለሽ ማለቱ ነው። ለምን ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ብሏል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21። ከአባቱ ጋር ካስታረቀን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አባ ሕርያቆስ እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ። እንዳንቺ ያለ አላገኘም፣ ያንቺን መዓዛ ወደደ፣ የሚወደው ልጅንም ወደ አንቺ ሰደደ እንዲል ቅዱስ ማርቆስ ቁጥር 24። እንደ ሰርግ ቤት አደፍ ጉድፍ የሌለብሽ እኮ ነሽ። ቢያገኝሽ መንፈስ ቅዱስ አድሮብሻልና ኃይለ ልዑል ወልድም ስጋሽን ለብሷልና አንድም መንፈስ ቅዱስ ከሶስቱ ግብራት ከልሎሻልና ኃይለ ልዑል ወልድም ከሶስቱ ግብራት ከልሎሻልና ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን። ሃይማኖተ አበው ምዕራፍ ሃይማኖተ አበው 110 ከቁጥር 29። ሰው ሆኖ ከኃጢአት አዳነን። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21። ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። መድኃኒታችን ኢየሱስ ክርስቶስ በሥጋ ወልደሽልናልና ከዳዊት ስር የተገኘሽ ባህሪ አንቺ ነሽ። ሉቃስ ምዕራፍ 1 ከቁጥር 32። ቅድመ ዓለም የነበረ ከአብ ባህሪ ዘእመ ባህሪ አካለ ዘመ አካለ የተወለደ ተቀዳሚ ተከታይ ታላቅም ታናሽም የሌለው አካላዊ ቃል ባህሪውን በስጋ ሰወረ፣ ከአንቺም አርያ ገብርን ነሳ። ፊልጶስ ምዕራፍ 2 ከቁጥር 7። ከእናንተ መካከል አካላዊ ቃል አርያ ገብርን ነስቶ የባህሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ ሲል ምን ማለት ነው ብሎ የሚጠይቅም ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። ራሱን ባዶ አደረገ ሲል የእኛን ባህሪ ገንዘብ ባደረገ ጊዜ ባህሪ መለኮቱ ተለዋውጧል ማለትም አይደለም። ባህሪ መለኮቱን ትቶ መጣ ማለትም አይደለም። በፍቃዱ ደካማ ባህሪያችንን ገንዘብ አደረገ ማለት ነው እንጂ። ወልደ እግዚአብሔር ራሱን ባዶ ያደረገው በመቅደመ ወንጌል ከጥንት ጀምሮ ባህሪያችንን እስኪለውጠን ድረስ ሰይጣንን በተንኮሉ በስጋ ከይሲ እንደሰወረ እኛም ከፍዳ መዳናችንን ቃለ እግዚአብሔር ባህሪያችንን በመሰወሩ ሆነ ተብሎ እንደተጻፈ የእኛም ባዶነት በጸጋው ለመሙላት ነው። ሰው የሆነው እኛን አማልክት ዘበጸጋም ያደርገን ዘንድ ነው። የባህሪውን መልክ ይዞ በሰው ምሳሌ ሆኖ ስለ እኛ ብሎ ራሱን ባዶ ካደረገ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አደፍ ጉድፍ ሳይኖርብሽ አምላክን የወለድሽው እመቤታችን ሆይ በኃጢአት ብርድ የተያዘውን ዓለም ኃጢአቱን ያርቅለትም ዘንድ ፀሐይ ጽድቅ ጌታ ካንቺ ተወልዷልና ነቢያት ይወርዳል ይወለዳል ብለው እንደተናገሩም ዘረ ምክንያትም ሳይሆንሽ መለወጥም ሳያገኝሽ ወልደሻዋልና ከምድር በላይ ያለሽ ሁለተኛው ሰማይ አንቺ ነሽ። ኢትዮጵያዊው ቄርሎስም ኦ ሰማይ ዳግማዊት ዘወልዲቶ ለፀሐይ ጽድቅ ዘኦቱ ብርሃነ ቅዱሳን ዘሰዲዶ ለጽልመት፣ ጨለማን ያሳደደውን ያስወገደውን የቅዱሳን ብርሃን የሚሆን አማናዊ ፀሐይን የወለደች ሁለተኛይቱ ሰማይ ሆይ እያለ ያወድሳታል። አርጋኖን ዘረቡዕ። ዘረ ምክንያት ሳይሆንሽ ከወለድሽው ልጅሽ ዕፀ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከተለዩ የተለየሽ ከከበሩ የከበርሽ በውስጧም ሕግ የተጻፈበት ኪዳን ያለብሽ የተሰወረ መና ያለበት ሞሰብ ወርቅ ያለብሽ ደብተራ ድንኳን አንቺ ነሽ። ዘጸአት ምዕራፍ 26 ከቁጥር 1 እስከ 30። ይኸውም መና የተባለው ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። መተርጎማኑ ይህንን የበለጠ ሲያብራሩት ድንኳኗ የእመቤታችን ምሳሌ፣ ቅድስት የነፍሷ፣ ቅዱሳን የስጋዋ፣ ታቦቱ የመንፈስ ቅዱስ፣ ጽላት የልቦናዋ፣ ቃሉ በመንፈስ ቅዱስ የተገለጸላት ምስጢር ምሳሌ ነው። አንድም ቅዱሳን የስጋዋና የነፍሷ ቅድስት የልቦናዋ ታቦት የማኅፀኗ ጽላት የትስብእተ ቃሉም የመለኮት ምሳሌ ነው ይላሉ። ውዳሴ ማርያም ንባቡና ትርጓሜው ገጽ 174። ሊቁ አባ ጊዮርጊስ ዘጋስጫም በአርጋኖን ዘሐሙስ ላይ ተፈሳሂ ኦ ደብተራ ብርሃነ ማህደሩ ለአብይ ሊቀ ካህናት፣ የታላቁ ሊቀ ካህናት ማደሪያ የብርሃን ድንኳን ሆይ ደስ ይበልሽ በማለት የሊቀ ካህናት የባህሪ አምላክ የክርስቶስ እናት አማናዊት ድንኳን መሆኗን አስተምሯል። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። የክብር ባለቤት እርሱን በዚህ ዓለም ወለደችው። ለዘላለሙ ጸንቶ የሚኖር አካላዊ ቃል ሰው ሆኖ ከኃጢአታችን ፍዳ አድኖናልና ሰው ሆኖ ያዳንን የነባቢ በግአ የሚናገር በግአ የክርስቶስ እናቱ ደስ ይላታል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 29። ለዘላለሙ ጸንቶ የሚኖር አካላዊ ቃል ሰው ሆኖ ከኃጢአታችን ፍዳ ካዳነን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑርሻልና የክርስቶስ እናቱ ተባልሽ። ድንቅ በሚያሰኝ ተዋህዶ አማኑኤልን ወልደሽዋልና ባለመለወጥ አጸናሽ። ታላቁ የቤተ ክርስቲያን መምህር ቅዱስ ዮሐንስ አፈወርቅ ለማንም ሴት ያልተሰጠ ለድንግል ማርያም ብቻ የተሰጠ ድንግልና ከእናትነት ጋር አስተባብራ ስለመገኘቷ ሲገልጥ ወሰቦሂ ወልደቶ አቀበ ድንግልና ዘእንበለ ርኩሰ ከመ በህንሳ መንከረ ትኩን ወርሐተ ለሃይማኖት አብይ። ከድንግል ተወለደ፣ በወለደችውም ጊዜ ድንግልናዋ ያለመለወጥ ጸና። ድንቅ የሚሆን ጽንሷ ለደገኘው ሃይማኖት መሪ ትሆን ዘንድ በማለት ቅድስት ድንግል ማርያምን አምላክን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ጌታም ሰው ሲሆን ባህሪ መለኮቱ ላለመለወጡ እርሷ ድንግል ወም ድንግልም እናትም ስትባል እንደምትኖር አካላዊ ቃል ክርስቶስም አምላከ ወስብአ ሰው የሆነ አምላክ ሲባል የሚኖር የመሆኑን የተዋህዶ ልዩ ምስጢርን ያወቅንበት የተረዳንበት እርሷ ብቻ መሆኗን አስተምሯል። ሃይማኖተ አበው ምዕራፍ 66 ከቁጥር 32። እንዲህ ካለ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከምድር እስከ ሰማይ ደርሳ በላዋ ዙፋን ተነጽፎባታል። በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ዘፍጥረት ምዕራፍ 28 ከቁጥር 10 እስከ 22። ሰው ከመሆኑም አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱም በተፈትሖ በማይታወቅ በማኅፀንሽ ችለሽዋልና እኛን ስለማዳን ከአንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ ሰዋሰው አማላጅ ሆንሽን። እኛን ስለማዳን ከአንቺ ሰው ከሆነ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጸረሃ ንጽሕት ሆይ እነሆ ጌታ የፈጠረውን ዓለም ሁሉ በቸርነቱ ብዛት ያድንም ዘንድ ከአንቺ ተወለደ። ቸር ሰው ወዳጅ ነውና በአፋ በውስጥ እናመስግነው። ቸር ሰው ወዳጅ ከሆነው ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አደፍ ጉድፍ የሌለብሽ ድንግል ምዕልተ ክብር ሆይ ደስ ይበልሽ። ከእናትሽ ማኅፀን ጀምሮ መንፈስ ቅዱስ ጠብቆሻልና የዓለም ሁሉ መከበሪያ ንጽሕት ጽዋ ነሽ። ከሥላሴ ለምንጠጣው ክብር ምክንያትም አንቺ ነሽ። እንደ ደብተራ ኦሪቷ ማለትም ሙሴን አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓት ምዕልተ እንደሚያጠፏት ፋና ያይደለሽ የማትጠፊ ፋና ነሽ። ዘጸአት ምዕራፍ 25 ከቁጥር 31 እስከ 40። እንደ ቀደመችው የኦሪት ቤተ መቅደስ ያይደለሽ የማትፈርሺ መቅደስ ነሽ። አንደኛ ነገድ ምዕራፍ 7 ከቁጥር 48 እስከ 50። ሊቁ አባ ጊዮርጊስ ዘጋስጫም አንቲ ኦቱ መቅደስ ዘሐነጸ ሰለሞን ወአስቀጸላ በሜላትሮን ወለበጠ ዳቤራ በውስጤታ መቅደስ። ሰለሞን ያሰራት እንደ ዝናር እንደ አምድ ባለወርቅ የጠፍሯን ዙሪያ ያስጌጣት በመቅደስ ውስጥም ያለችውን ቅድስት ቅዱሳን አውደ ምሕረቷን ግድግዳዋን በጥሩ ወርቅ ያስጌጣት ቁመቱ 20 ክንድ ክንፉ 15 ክንድ የሚሆን ኬብሩን በውስጧ ያሳለባት ቤተ መቅደስ አንቺ ነሽ በማለት በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ሰሎሞን ባሰራት የወርቅ ቤተ መቅደስ መስሎ ሁለንተናዋ በንጽሕና በቅድስና ያጌጠች የተዋበች መሆኗን አስተምሯል። አርጋኖን ዘአርብ። ዳሩ ግን እመቤታችን በንጽሕናዋ በቅድስናዋ በሰሎሞን ቤተ መቅደስ ብትመሰልም ሊቁ ኤፍሬም እንዳለው ክብሯ የላቀ ነው። የሕያው እግዚአብሔር ቤተ መቅደስ ናትና የማትፈርስ መቅደስ ናት። መዝሙር 86 ከቁጥር 1 እስከ 5። የማትለወጥ የቅዱሳን ሃይማኖታቸው የቅዱሳን ሃይማኖታቸው ቅዱሳን የሚያምኑበት ክርስቶስን የወለድሽላቸው አንቺ ነሽ። ድንግል ወይ በውስጠ በአፈ በነፍስም በስጋ ይቅር ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ከልጅሽ ዘንድ አማልጅን። ኃጢአታችንም ከሚያስተሰርይልን ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።